ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ፊልድ ማርሻል ብርሃኑ ጁላ ከፋኖ ኃይሎች ጋር መደራደር እንደሚችሉ መግለጻቸው ተነገረም። ይህ በእንዲህ እንዳለ በአማራ ክልል የተለያዩ ስፍራዎች ዛሬም ጥቃቶች ቀጥለው ውለዋል። ሁለቱንም መረጃዎች እንቃኛለን። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ወላጅ እናት ታግተው ተለቀቁ። ከጉዳዩ ጋር በተገናኘም የኦሮሚያ ልዩ ኃይል አባላት ለእስራት መዳረጋቸውም ታውቋል። ከምንጮቻችን የተገኘው መረጃ ይቀርባል። ወደ ፖርት ሱዳን የተጓዙት ጠቅላይ ሚኒስትር አብይ አህመድ ሱዳን እኔን ለመውጋት የተዘጋጁ 2000 ወታደሮችን አስጠልላለች ሲሉ መክሰሳቸው ተሰማም። የሱዳን ብሔራዊ ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን በበኩላቸው ጠቅላይ ሚኒስትሩ ተፋላሚያቸውን እየደገፉ መሆኑን በማንሳት ቅሬታቸውን አቅርበዋል። የጠቅላይ ሚኒስትሩን የጉዞ ውሎ ያልተነገሩ መረጃዎችን ትሰማላችሁ። ለአቶ አባዱላ ገመዳ በፓርላማ የአፈ ጉባኤ ወንበር ላይ ሲጸልዩ የታዩትና ጠቅላይ ሚኒስትር አብይ አህመድን የሕክምና ዶክተር ነው ሲሉ የተናገሩት ሴናተር ጂም ኢንሆፍ ሞቱ። አብይን በ2016 ነው ያገኘሁት፣ በጌታ መንገድ ሲመላለስ ስላገኘሁትም ጓደኛዬ አደረግኩት ያሉት የቀድሞ ሴናተር ሞትን ተከትሎ ጠቅላይ ሚኒስትሩ እውነተኛ ወዳጅን አጣሁ የሚል መግለጫ ሰጥተዋል። ትሰሙታላችሁ። በክልሉ ከ100,000 በላይ የ12ኛ ክፍል ተማሪዎች ለመልቀቂያ ፈተና አይቀመጡም ተባለም። ጦርነቱ በክልሉ የትምህርቱ መስክ ላይ የፈጠረው ተጽዕኖም እንደቀጠለ ነው። ሌላኛው መረጃችን ነው። አሜሪካ ህንድና ሩሲያ የፈጠሩት ግንኙነት እንዳሳሰባት ገልጻለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ፊልድ ማርሻል ብርሃኑ ጁላ ከፋኖ ኃይሎች ጋር መደራደር እንደሚችሉ መግለጻቸው ተነገረም። ይህ በእንዲህ እንዳለ በአማራ ክልል በተለያዩ ስፍራዎች የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ከነዚህ መካከል ደግሞ በሰሜን ጎንደር ዳባትና ደባርቅ መካከል የሚገኘው የውቅን ተራራማ ስፍራ ይጠቀሳል። ይህን ውጊያ ተከትሎም የፋኖ ኃይሎች ወደ ከተማ መግባታቸው ታውቋል። በዛው በጎንደር በከተማ ዙሪያ ያለው ውጥረት አሁንም ከፍ እንዳለ ነው። የኮማንዶዎች ስምሪት፣ የወታደራዊ ተሽከርካሪዎች እንቅስቃሴም እንደተጠናከረ ይገኛል። ባለፉት 2 ቀናት በማዕከላዊና ደቡብ ጎንደር የተለያዩ አካባቢዎች የተደረጉ ጠንካራ ውጊያዎችም ሰብአዊ ጉዳታቸው ከፍ ያለ ነበር። ዛሬ ውጊያ ሲደረግባቸው ከዋሉ ሌሎች ስፍራዎች መካከል የአዊ ዞን ሳትማ ደንጊያ ቀጠና ይጠቀሳል። ይህ ዞኑን ከምዕራብ ጎጃም ሰከላ ጋር በሚያገናኘውና በተለይም አስመ ስላሴ ተብሎ በሚጠራው ተራራማ ስፍራ አካባቢ የተደረገው ውጊያም በርካታ ኢትዮጵያውያን የተገደሉበት ሆኗል። በክልሉ የቀጠለው ጦርነት የዜጎችን ሕይወት በየዕለቱ ከመንጠቁ በተጨማሪም ለስርዓት አልበኞችን በር የከፈተ ሆኗል። ተደጋጋሚ እገታዎች፣ ዘረፋዎችና ግድያዎችም እየተስተዋሉ ናቸው። ከብረት የጠነከርኩ ነኝ የሚለው አገዛዙ ደግሞ የጥንካሬውን መለኪያ የፒያሳ ፋውንቴኖችን፣ የ4 ኪሎ የመንገድ ላይ ብልጭልጭ መብራቶችን ያደረጋቸው ይመስላል። ፊልድ ማርሻል ብርሃኑ ጁላ በአንጻሩ ትርጉም የሌለው ጦርነት ሰልችቶናል ሲሉ መናገራቸው ተሰምቷል። ከቀናት በፊት በባህር ዳር የተገኙት ፊልድ ማርሻል ብርሃኑ ጁላም ሰራዊቱ ትርጉም በሌለው ጦርነት ተሰላችቷል፣ የአማራ ሕዝብ ጥያቄ አለው ትላላችሁ፣ ጥያቄው መሪውን ዘመነ ካሴ እንዲሆን ከሆነ እኔ ምን ቸገረኝ፣ ይሁን፣ ህዝቡ ከፈለገው ይሄ ጦርነት መቆም ነው ያለበት ሲሉ ነው የተናገሩት። ፊልድ ማርሻሉ በመረጡትና በፈለጉት ቦታ ከፋኖ ኃይሎች ጋር መደራደር እንችላለን፣ ችግሩ ከየትኛው ኃይል ጋር ነው የምንደራደረው ሲሉም ነው የተናገሩት። የአማራ ክልል የሰላም ካውንስል ቃል አቀባይ የተደረጉት እያቸው ተሻለም የፊልድ ማርሻሉን ለጥቂት ሰዓታት የቆየ የባህር ዳር ቆይታ አረጋግጠው የፋኖ ኃይሎች ወደ አንድ መዋቅር ከተሰባሰቡ ድርድር ሊደረግ እንደሚችል ፊልድ ማርሻል ብርሃኑ ጁላ ነግረውናል በማለት ለአሻም ገልጿል። ጠቅላይ ኤታማዦር ሹሙን ጨምሮ ወታደራዊ አመራሮቹ ደጋግመው ስለ ድርድር ሲናገሩ ይደመጣል። ይህ ድርድር ደግሞ በሶስተኛ ወገን በገለልተኛ አካል ፊት እንዲደረግ ጭምር ፈቃደኝነት ያላቸው መሆኑን የሚናገሩበት ነው። የብልጽግናው ፕሬዝደንት ግን ይህንን የድርድር ጉዳይ ሲገፉት ነው የታዩት። በቅርቡ ወደ ደሴ ባቀኑበት ወቅት እንኳን ለብልጽግና የሚደረግ የይቅርታ ጥሪ ነው ያቀረቡት። ልጆቻችሁን ወደ ሰላም መንገድ አምጧቸው ሲሉ ነውና ጠቅላይ ሚኒስትሩ የተናገሩት። የአማራ ክልል የብልጽግና ሰዎችም አሁንም ስለ አካባቢያዊ እርቅና እጅ መስጠት ነው ሲናገሩ የሚደመጡት። 13,000 ፋኖች እጅ ሰጥተው ወደ ሰላም ገቡ ከሚለው ንግግራቸው ጎን ለጎን የሰላም ጥሪን ሲያቀርቡ የሚደመጡት እነዚህ የመንግስት ሰዎች ስለ ሀቀኛ ድርድርና ፖለቲካዊ መፍትሄ ግን በግልጽ ሲናገሩ አይሰሙም። የፋኖ አደረጃጀቶች በአንጻሩ በተናጠል የሰጧቸው ምላሾች እስካሁን ድርድር የሚደረግ አይደለም የሚሉ ስለመሆናቸው የሚታወቅ ነው። የኦሮሚያ ክልል ርዕሰ መስተዳደር ወላጅ እናት ታግተው ተለቀቁ። ከጉዳዩ ጋር በተገናኘ የኦሮሚያ ልዩ ኃይል አባላት ለእስራት መዳረጋቸውም ታውቋል። እገታው የተፈጸመው ይኖሩበት በነበረ ከተማ ሲሆን ለማስለቀቅም 20 ሚሊዮን ብር ተጠይቆባቸው እንደነበር ተሰምቷል። የብልጽግናው መንግስት ባቋቋመውና ፈቃዱ በተባለ ግለሰብ እየተመራም በማህበረሰብ ውስጥ እንዲሰማራ ባደረገው ሸኔና ለኦሮሞ ነጻነት ታገላለሁ በሚለው የኦሮሞ ነጻነት ሰራዊት አማካኝነት የኦሮሚያ ክልል ባለስልጣናት ቤተሰቦች ለግድያና እገታ ሲዳረጉ መቆየታቸው ይታወቃል። ከ2 ዓመት በፊት የአቶ ታከለ ኡማ ወላጅ አባት ታግተው በጠቅላይ ሚኒስትሩ ጣልቃ ገብነት ጭምር የተለቀቁ ሲሆን ከድርድሩ በኋላ 10 ሚሊዮን ብር ተከፍሎ እንዲለቀቁ መደረጉ ይታወሳል። የአየር ኃይል አዛዡ ጀነራል ይልማ መርዳሳ ወንድሞችና ሌሎች ዘመዶችም ከሚኖሩበት አመያ ወረዳ ታግተው የተወሰዱ ሲሆን ከሳምንታት በኋላ ተለቀዋል። የአቶ ታከለን አባት አቶ ኡማ በንቲን ያገታቸው መንግስት ያሰማራው ሸኔ የተባለው ታጣቂ ኃይል ሲሆን የአየር ኃይል አዛዡን ቤተሰቦች ያገታቸው ደግሞ የኦሮሞ ነጻነት ሰራዊት ነው። እንዲህ ባለው ሁኔታ የቤተሰቦቻቸው ሕይወት አደጋ ውስጥ የወደቀባቸው የኦሮሚያ ክልል ተወላጅ የብልጽግናው አገዛዝ ባለስልጣናት ቤተሰቦቻቸውን ወደ አዲስ አበባ ወስደው ማስቀመጥን መርጠዋል። በዚህም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም ወላጆቻቸው ከሚኖሩበት ጊንጪ ከተማ ወደ አዲስ አበባ ወስደው በገዙላቸው ቪላ ውስጥ መኖር ከጀመሩም 5 ዓመታት ተቆጥሯል የሚሉት ምንጮቹም በአዲስ አበባም በኦሮሚያ ልዩ ኃይል ጥበቃ ይደረግላቸዋል ሲሉ ይገልጻሉ። ይሁን እንጂ ከጥቂት ሳምንታት በፊት ጊንጪ ከተማ አቅራቢያ አንድ የቅርብ ዘመዳቸው መሞታቸውን ተከትሎም ለቀብር መሄድ አለብኝ በማለት እናት ተነሱ የሚሉት ምንጮች ለቅሶው የማይቀርበት በመሆኑም አቶ ሽመልስም ለእናታቸው በ12 የኦሮሚያ ልዩ ኃይል አባላት እየተጠበቁ በ3 መኪኖች ታጅበው እንዲሄዱ አደረጉ ይላሉ። በሚገባ በታጠቁ የኦሮሚያ ልዩ ኃይል አባላት ታጅበው ጊንጪ ከተማም ለቅሶ ላይ ከደረሱና የቀብር ስነ ስርዓቱም ካበቃ በኋላ ሌላ በከተማው የሚገኝ ዘመድ ጠይቃለሁ ብለውና በአካባቢው ባህል መሰረት ሊደረግ የሚገባውን ጉዳይ ለመፈጸም ወደ ሌላ ቤት ገቡ የሚሉት የዓይን እማኞች ይህንን ተከትሎም አጃቢዎቹ ወታደሮች ሴትዮዋ በገቡበት ውጭ በር ላይ ቆመው ጥበቃቸውን ቀጠሉ በማለት ያስረዳሉ። ይህ ከሆነ ከጥቂት ጊዜያት በኋላ ስልክ ተደውሎም እናታቸው መታፈናቸው ለአቶ ሽመልስ አብዲሳ ተነገራቸው የሚሉት ምንጮቹም አጋቾቹ በዛው በጊንጪ አቅራቢያ ጭልሞ ጫካ እንደሚገኙ ገለጹ በማለትም ያስታውሳሉ። ያገቱት ታጣቂዎችም 20 ሚሊዮን ብር ከተከፈላቸው ወዲያውኑ እናታቸውን እንደሚለቁ የገለጹ ሲሆን አቶ ሽመልስ አብዲሳም ተደራድረው 10 ሚሊዮን ብር እንዲከፈል ከአጋቾቹ ጋር ተስማሙ በማለት ታሪኩን ለኢትዮ ፎረም ያስረዱት ምንጮቹም ገንዘቡ በ cash ተቆጥሮና በማዳበሪያ ተቋጥሮም በጭልሞ ጫካ ውስጥ ለሚገኙ አጋቾች ተሰጠ ሲሉም ተናግሯል። የጠየቁት ገንዘብ የደረሳቸው ታጣቂዎችም ያለምንም የተኩስ ልውውጥ ከ3 ሰዓታት እገታ በኋላም ወይዘሮዋን መልቀቃቸውን ነግረውናል። ይሁን እንጂ እገታው ሲፈጸም አጅቧቸው የሄዱት የኦሮሚያ ልዩ ኃይል አባላት ሳይሳተፉበት አልቀሩም በሚል የተወሰኑት መታሰራቸውም ተሰምቷል። እስካሁን ፍርድ ቤትም አልቀረቡም ያሉት ምንጮቹም የት እንደደረሱም እንደማይታወቅ አክለው ተናግሯል። ወደ ፖርት ሱዳን የተጓዙት ጠቅላይ ሚኒስትር አብይ አህመድ ሱዳን እኔን ለመውጋት የተዘጋጁ 2000 ወታደሮችን አስጠልላለች ሲሉ መክሰሳቸው ተሰማ። የሱዳን ብሔራዊ ጦር አዛዥ ጄኔራል አብዱል ፈታህ አልቡርሃን በበኩላቸው ጠቅላይ ሚኒስትሩ ተፋላሚያቸውን እየደገፉ መሆኑን በማንሳት ቅሬታቸውን አቅርበውላቸዋል ተብሏል። ጠቅላይ ሚኒስትሩ ከሱዳኑ ሰራዊት አዛዥ ጄኔራል አብዱል ፈታህ አልቡርሃን ጋር የነበራቸው ቆይታም ከተያዘለት ሰዓት እጅግ ፈጥኖ መጠናቀቁም ተሰምቷል። ባደር ኤርላይንስ ከተባለ ኩባንያ አውሮፕላን ተከራይተው ወደ ፖርት ሱዳን ያቀኑት ጠቅላይ ሚኒስትሩም ከ3 እስከ 4 ሰዓታት ለሚፈጅ ጊዜም ከጄኔራል አልቡርሃን ጋር ለመወያየት እቅድ እንደነበራቸው ከጽህፈት ቤታቸው የተገኘው መረጃ ያሳያል።
ይሁን እንጂ ፖርት ሱዳን ከደረሱ በኋላ የሁለቱ መሪዎች ውይይት መወነጃጀል የበዛበት መሆኑም ከተያዘለት ጊዜ ቀድሞ ተጠናቋል ሲሉ ምንጮች ነግረውናል። ጠቅላይ ሚኒስትሩ ከ2000 በላይ ኢትዮጵያውያን የታጠቁና የሰለጠኑ ወታደሮች ሱዳን ውስጥ እንደሚገኙናም በአሁኑ ወቅትም የአልቡርሃን ኃይሎችን ደግፈው እየተዋጉ እንደሆነ በማንሳት እነዚህን በቀጣይ እኔ ላይ ልታዘምቷቸው መሆኑን አውቃለሁ የሚል ውንጀላ አሰምተዋል ተብሏል። እዚህ የመጣሁት 2000 የሚሆኑ በእናንተ የሰለጠኑ ላንድ ክሩዘር የሰጣችኋቸው ያሰለጠናችኋቸውና በቀጣይም ወደ እኔ እንዲተኩሱ ያዘጋጃችኋቸው ኃይሎች መኖራቸውን እንደማውቅ ልነግራችሁ ነው በማለት ጠቅላይ ሚኒስትር አብይ አህመድ ንግግራቸውን እንደጀመሩ የሚናገሩት ምንጮቹም ይህ ንግግራቸው በጀነራል አልቡርሃን በኩል ማስተባበያ ያልተሰጠበት መሆኑንም ገልጿል። ጀነራሉን በዚህ ጉዳይ ላይ አስተያየት ከመስጠት ይልቅ የራሳቸውን ቅሬታ አቀረቡ የሚሉት ምንጮቹም የተባበሩት አረብ ኤምሬቶች ትጥቅ በአሶሳ በኩል እንዲያልፍ እያደረግክ ለሐሚቲ ኃይሎች ድጋፍ እንደምትሰጥ እናውቃለን፣ የበደልከንን ነገር አንረሳም፣ ቅሬታ ማቅረብ ያለብን እኛ ነን ሲሉ መናገራቸውን ምንጮቹ ለኢትዮ ፎረም ገልጸዋል። ጀነራሉ በአብይ አህመድ ይደገፋሉ ያሏቸው ተፋላሚዎቻቸው በሀገሪቱ ውስጥ በርካታ ሰዎች ላይ ግድያና ንብረት ላይ ውድመት እየፈጸሙ መሆኑን በመዘርዘር የተናገሩ ሲሆን በዚሁ በሐሚቲ ኃይሎች እንቅስቃሴ በሱዳን ውስጥ የሚኖሩ ኢትዮጵያን ስደተኞች ሕይወትም አደጋ ውስጥ እንደወደቀ አስረድተዋቸዋል ተብሏል። ይሁን እንጂ ጠቅላይ ሚኒስትሩ ሕይወታቸው አደጋ ላይ ወድቋል ስለተባሉት ኢትዮጵያን ስደተኞች አንድም ነገር ያልተናገሩ ሲሆን በአጽንኦት ደጋግሞ የተናገሩት እኔን ሊወር የተዘጋጀ ኃይል ሰልጥኖ አንተ ጋር እንደሚገኝ ማወቄን ልነግርህ መጥቻለሁ በማለት ይናገሩ እንደነበር ነው የውጭ ጉዳይ ሚኒስቴር ምንጮቻችን የገለጹልን። ውይይታቸው ለሰዓታት ሊቆይ እንደሚችል አስቀድሞ የተገመተ ቢሆንም ከተያዘለት ጊዜ እጅግ ፈጥኖ ማለቁን የሚናገሩት ምንጮቹም ስብሰባው እንደተጠናቀቀ ችግኝ መትከል እፈልጋለሁ የሚል ጥያቄ ማቅረባቸውም ተሰምቷል። ይሁን እንጂ ሊተከል የሚችል የተዘጋጀ ችግኝ የለንም የሚል ምላሽ ከሱዳኖቹ በኩል ሲነሳም እኔ ይዤ መጥቻለሁ ማለታቸውን ተከትሎ በጊዜያዊነት የጀነራል አልቡርሃን ማረፊያ በሆነው ግቢ ውስጥ ችግኝ መትከላቸውን ምንጮቹ ለኢትዮ ፎረም ተናግረዋል። ከጠቅላይ ሚኒስትሩ ጋር ጉዞ ያደረጉት የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ የሚሆን የብልጽግናው መንግስት ቃል አቀባዩ ለገሰ ቱሉ ግን የጠቅላይ ሚኒስትሩ ጉዞ የሰላም ጉዞ ነው ሲሉ ነው በልሳኖቻቸው በኩል ያስተላለፉት። ጠቅላይ ሚኒስትር አብይ አህመድን የሕክምና ዶክተር ነው ሲሉ በአሜሪካ ሴኔት ውስጥ የተናገሩትናም ለአቶ አባዱላ ገመዳም በፓርላማው የአፈ ጉባኤ ወንበር ላይ ሲጸልዩ የታዩት ሴናተር ጂም ኢንሆፍ ሞቱም። የቀድሞ ሴናተር ሞትን ተከትሎ ጠቅላይ ሚኒስትር አብይ እውነተኛ ወዳጄን አጣሁ ብለዋል። የቀድሞ የአሜሪካ ሕግ መወሰኛ ምክር ቤት አባልና የሪፐብሊካን ፓርቲ ተወካይ የነበሩት ኢንሆፍ በ89 ዓመታቸው ሕይወታቸው አልፏል። ፖለቲከኛው የኢቫንጀሊካል አማኝ ሲሆኑ ይህንን እምነትን በኢትዮጵያ መንግስታዊ ቢሮክራሲ ውስጥ ለማስገባት ተግተው የሰሩ እንደነበሩ ይነገርላቸዋል። በዚህም የቀድሞውን የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳን በወንበራቸው ላይ አስቀምጠው በኢትዮጵያ ፓርላማ ውስጥ ማስገብተው ሲጸልዩላቸው ታይተዋል። ኢንሆፍ ከአቶ ኃይለማርያም ደሳለኝ ጋርም የጸሎት ስነ ስርዓት ማካሄዳቸውን በአሜሪካ ሴኔት ሲናገሩ ነበር። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ደግሞ የበለጠ ቤተኛ የሆኑት ኢንሆፍ ጠቅላይ ሚኒስትሩ በሀገር ውስጥ በሚያካሂዱት ደም አፋሳሽ ጦርነት ዓለም አቀፋዊ ማዕቀብና ጫና ሲበረታባቸውም በተደጋጋሚ አዲስ አበባ እየተመላለሱ አጋርነታቸውን አሳይተዋቸዋል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይን የሕክምና ዶክተር ናቸው በማለት በአሜሪካ ሴኔት ፊት እስከ መዋሸትም ደርሰው ነበር።
A new prime minister, and who is this? His name was Abiy Ahmed, a doctor, a medical doctor, a doctor.
የኢትዮጵያ አዲሱ ጠቅላይ ሚኒስትር አብይ አህመድ ዶክተር ናቸው፣ የሕክምና ዶክተር። የትምህርት ሁኔታው በእርግጥ አስደናቂ ነው። አብይ የመጀመሪያ ዲግሪውን በ computer engineering ነው የተመረቀው፣ በ1993 ነው። የማስተርስ ዲግሪውን ደግሞ በ cryptology ከደቡብ አፍሪካ አግኝቷል። በተቋማዊ አመራር ደግሞ ሌላ ማስተርስ ከለንደን እንግሊዝ ተቀብሏል። ከሊድ ስታር ኮሌጅ ደግሞ በ management masters ተመርቋል። በ2009 ደግሞ ከአዲስ አበባ ዩኒቨርሲቲ ዶክትሬቱን ይዟል።
Abiy earned a postgraduate certificate in the cryptology degree in South Africa.
ከሰባተኛ ክፍል በኋላ ያለው የትምህርት ሂደታቸው በግልጽ የማይታወቀው ጠቅላይ ሚኒስትሩን በተመለከተ ሐሰተኛ መረጃን ለአሜሪካ ሴኔት እንዲህ ባለ መልኩ ያቀረቡት ኢንሆፍ እውነተኛ ወዳጃቸውና የመርህ ሰው እንደነበሩ ጠቅላይ ሚኒስትሩ ጽፈዋል። በሞታቸውም ማዘናቸውን አሳውቋል። የቀድሞ የኦክላሃማ ግዛት ሴናተር ጂም ኢንሆፍ በፕሬዝደንት ጆ ባይደን የሚመራው የአሜሪካ መንግስት በብልጽግናው አገዛዝ ጦረኛ ባለስልጣናትና ተቋማት ላይ ማዕቀብ ሲጥል ይቃወሙና አዲስ አበባም እየተጋበዙ ጸሎትን ያደርጉም ነበር።
በክልሉ ከ100 ሺህ በላይ የ12ኛ ክፍል ተማሪዎች ለመልቀቂያ ፈተና አይቀመጡም ተባለም። የአማራ ክልሉ ጦርነት ከፍተኛ ቀውስ ከፈጠረባቸው መስኮች አንዱ ነው ትምህርት። ከ3 ሚሊዮን በላይ የክልሉ ህጻናትና ታዳጊዎች ትምህርት ቤት መሄድ አልቻሉም አሊያም አቋርጧል። በቅርቡ የተሰጡት የስምንተኛና ስድስተኛ ክፍል ፈተናዎች ላይ በአብዛኞቹ ዞኖች ተማሪዎች ፈተና አልተቀመጡም። አሁን በሚሰጠው የ12ኛ ክፍል መልቀቂያ ፈተናም ከ106 ሺህ በላይ ተማሪዎች እንደማይቀመጡ ተነግሯል። በአማራ ክልል ውስጥ የተፈታኞች ቁጥር ከታቀደው በግማሽ እንደሚያንስም የክልሉ ትምህርት ቢሮ አሳውቋል። ቢሮ በዚህ ዓመት ከ200 ሺህ በላይ ተማሪዎች ለ12ኛ ክፍል መልቀቂያ ፈተና እንደሚቀመጡ አቅዶ ነበር። ነገር ግን አሁን ፈተና ላይ ይቀመጣሉ የተባሉት 96,400 ተማሪዎች ብቻ ናቸው። ቀሪ ከ106 ሺህ የሚበልጡ ተማሪዎች ግን ፈተናውን አይወስዱም። ባለፉት በርካታ ዓመታት የሀገሪቱ ከፍተኛ ውጤት የሚመዘገብበትና በርካታ ጎበዝ ተማሪዎች የሚገኙበት ይኸው ክልል ዘንድሮ የሚጠበቅበትን ያክል ተማሪ ባለማስተማሩ ሳቢያም በርካታ ተማሪዎችን በመጀመሪያው ዙር ፈተና ላይ መቀመጥ አልቻሉም። በክልሉ ዛሬም ትምህርት ያልጀመሩ ዞኖችና ወረዳዎችም አሉ። በቅርቡ የክልሉ ትምህርት ቢሮ ዓመቱን ሙሉ በሙሉ ጭራሽ ምንም ያልተማሩ ተማሪዎች ይገኛሉ ብሎ ነበር። ተማሪዎቹ ካልተማሩባቸው መካከልም ሰሜን ጎጃም፣ ምዕራብ ጎጃም፣ ምስራቅ ጎጃም እንደዚሁም የደቡብ ጎንደር ዞኖች በዋናነት የሚጠቀሱ ሲሆን በሁለት ዞኖች ደግሞ ምንም አይነት ተማሪም የስድስተኛ፣ የስምንተኛና 12ኛ ክፍል ፈተና እንደማይፈተኑ መግለጹ ይታወሳል። አሜሪካ ህንድ ከሩሲያ ጋር ያላት ግንኙነት ያሳስበኛል አለች። ሀገሪቱ ህንድ ዩክሬንን ከወረረችው ሩሲያ ጋር ያላት ግንኙነት እንደሚያሳስባት እንደገለጸችላት የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ በትናንትናው ዕለት ለጋዜጠኞች ተናግረዋል። ቃል አቀባዩ ይህን ያሉት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲናም የሩሲያው ፕሬዝደንት ቭላዲሚር ፑቲን ስላደረጉት ስብሰባ ተጠይቀው በሰጡት ምላሽ ነው። ህንድ ከዩክሬኑ ጦርነት ወዲህ ራሷን ከሩሲያ እንድታርቅ ከምዕራባውያን ከፍተኛ ተጽዕኖ ሲደረግባት ቆይቷል። ከሩሲያ ጋር መልካም የሚባል የቆየ ታሪካዊና ኢኮኖሚያዊ ግንኙነት እንዳላት የምትጠቅሰው ህንድ እስካሁን ይህንን የምዕራባውያኑን ጫና ስትቀበሉ አልታየም። ጠቅላይ ሚኒስትር ሞዲም ሩሲያ በዩክሬን ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከፈረንጆቹ የካቲት 2022 ወዲህም ለመጀመሪያ ጊዜ ባደረጉት ጉብኝትም በትናንትናው ዕለት ፑቲንን አግኝተዋቸዋል። ሩሲያ በሶቪየት ህብረት ጊዜ ጀምሮ የህንድ ዋነኛ የጦር መሳሪያ አቅራቢ ሀገር ነች። ነገር ግን የዩክሬኑ ጦርነት የሩሲያን የጦር መሳሪያ የማቅረብ አቅም ስላዳከመው ህንድ ሌሎች አማራጮችን እየፈለገች ነው። አሜሪካ ህንድ በእስያ ፓሲፊክ የቻይና ተገዳዳሪ እንድትሆንላትም ትፈልጋለች። ምዕራባውያን ሀገራት ፑቲንን ለማግለል ቢሞክሩም ቻይና፣ ህንድ፣ በመካከለኛው ምስራቅና አፍሪካ ያሉ ኃይሎችና የላቲን አሜሪካ ሀገራት ግን ግንኙነታቸውን አላቋረጡም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታ።